አሁን ደግሞ በየሳምንቱ ጥሩ ጥሩ መልእክት የሚያስተላልፉልን እህቶቻችን ብሌንና ማያዬ ለዛሬ ያዘጋጁልን መልእክት አለ። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ እግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ እህቴ።
አቤት ማያቴ።
ላለፉት ሳምንታት በተከታታይ አምስት ክፍል ስለ እመቤታችን ቅድስት ድንግል ማርያም ለልጆች አቅርበንላቸው ነበር።
ልክ ብለሻል። ሁላችንም ስለ እመቤታችን ቅድስት ድንግል ማርያም የተወሰኑ ነገሮችን አውቀናል፣ በረከትም አግኝተናል።
አዎ፣ ለፍጥረታት ሁሉ የምትራራ እመቤታችን ቅድስት ድንግል ማርያም እኛ ልጆችን በጣም ትወደናለች፣ ትባርከናለችም።
አዎ።
ለዛሬ ደግሞ ያዘጋጀንላቸውን እንንገራቸው።
እሺ ውድ እግዚአብሔር ልጆች፣ 2017 ዓመተ ምህረት ዘመነ ማቴዎስ አልቆ ዛሬ ጳጉሜን 2 ላይ እንገኛለን።
ጳጉሜ ነው ወይስ ጳጉሜ ነው የሚባለው?
ልጆች ምንድን ነው የሚባለው? ማዬ እንዳለችው ጳጉሜ ነው ወይስ ጳጉሜ ነው የሚባለው? ጳጉሜን ካላችሁ ልክ ናችሁ። ጳጉሜም አይባልም፣ ጳጉሜን ነው። እሺ ጎበዞች።
እሺ ጳጉሜን ማለት ምን ማለት ነው?
ጳጉሜን ማለት ኤፓጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። እኛ የሰው ልጆች እድሜ ልካችንን ከኃጢአት እንድንርቅና ጸጋ በረከትን እንድናገኝ ጭማሪ ጊዜ ተሰጠን። ይህችም ወርሃ ጳጉሜ ናት። በሀገራችን ኢትዮጵያ የወራት አከፋፈል ደግሞ 13ኛ ወር ናት።
ቀናቶቿ እኮ እንደ ሌሎች ወራቶች 30 አይደለም።
ልክ ብለሻል። በ4 ዓመት አንዴ 6 ይሆናሉ እንጂ 5 ናቸው። አባቶቻችንም በ600 ዓመት አንዴ 7 እንደምትሆን አስተምረውናል።
በዚህ ወቅት የሚጾም ጾም አለ እንዴ?
አዎ፣ የፈቃድ ጾም ነው። ጾመ ዮዲት ይባላል።
እና ሁላችንም መጾም አለብን?
አይ፣ የሚፈልግ ሰው ብቻ ነው የሚጾመው።
እሺ 2018 ዓመተ ምህረት ዘመነ ማርቆስ ደግሞ ሊገባ ነው።
አዎ፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ ልንሸጋገር 3 ቀናት ቀርተውናል።
አዲሱን ዓመት እንዴት ማክበር አለብን?
እኛ ሴቶች የእንቁጣጣሽ መዝሙርን እየዘመርን ቤተሰቦቻችንንና ዘመድ ወዳጆቻችንን እንኳን አደረሳችሁ በማለት፣ ወንዶች ደግሞ የመጽሐፍ ቅዱስ ጥቅስ በመጻፍ ወይም ስዕላትን በመሳል የመልካም ምኞታችንን መግለጽ እንችላለን።
ቅዱሳን ስዕላትን በወረቀት ስለን መስጠት እንችላለን?
አይቻልም። ቅዱሳን ስዕላትን በወረቀት ላይ መሳል የለብንም። የሚስሉትንም ስህተት እንደሆነ መንገር አለብን።
እንኳን አደረሳችሁ ማለት ያለብንስ ገንዘብ ለሚሰጡን ብቻ ነው?
አይደለም። ሲጀመር እንኳን አደረሳችሁ ማለት ያለብን እንዲመርቁን አስበን እንጂ ገንዘብ እንዲሰጡን አስበን መሆን የለበትም። ስለዚህ ሁሉንም ዝም ብለን እንኳን አደረሳችሁ ማለት አለብን።
መልካም፣ ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
በመላው ዓለም የምትከታተሉን በሙሉ በቀጣይ ሳምንት እስከምንገናኝ ድረስ ሰላም እግዚአብሔር አይለየን።
ውድ የእግዚአብሔር ልጆች ከመልእክቱ ተመልሰናል። ከመልእክቱም ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። መልእክቱን ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።